ሰላም፣ እንዴት ናችሁ? እንግዲህ ኒኪ ላይ ከመጣን already 3 ወር ምናምን ሞልቶናል። በዚህ በ3 ወራት ውስጥ ከኒኪ ምን ምን ጥቅም አገኘን? ሌላው ስለ ኮሚሽን፣ በተለይ ስለ ሳምንታዊ ኮሚሽን የምነግራችሁ ነገር ይኖራል። ዋናውን ነገር ግን የምነግራችሁ ስለ ወርሃዊ ደሞዝ። እንግዲህ እዚህ platform ላይ በጣም አሪፍ የሚባለው ምንድን ነው? ወርሃዊ ደሞዝ ወይም BD የሚባለው ነው። በዚህ በ BD ወይም በወርሃዊ ደሞዝ እኔ ምን ያህል አገኘው? ዛሬ እንግዲህ ያገኘሁትን አይን ባይን እዚሁ ላይ የማሳያችሁ ይሆናል። እነዚህንና ሌሎችንም ነገሮች ነው እያየን ቆይታ የምናደርገው። ስትገቡ like እያደረጋችሁ መግባት እንዳትረሱ። ቴሌግራም ቻናሏንም እንግዲህ join እያደረጋችሁ እዛ ላይ ያሉ መልእክቶችን መከታተል ትችላላችሁ። በነገራችን ላይ ቴሌግራም ላይ በጣም ብዙ fake account ኦች አሉ፣ እንዳትሸወዱ። የኛ እንግዲህ የቴሌግራም ቻናል ከ25 ሺህ በላይ subscribe ከሆነ ያለው ትክክለኛው የኛ ቻናል። ወደ መጀመሪያው ጉዳይ ስንሄድ እንግዲህ የምናገኘው BD ነው። BD ማለት ወርሃዊ ደሞዝ ማለት ነው። እንግዲህ ኒኪን የጀመርነው በቅርቡ ነው፣ ገና 3 ወሩ ነው። ስለዚህ ተበላበት የምትሉት አይደለም፣ ገና አዲስ ነው። አብዛኛው ሰው ማለት ይቻላል አሁን ወደዚህ platform እየመጣ በደንብ ስራ እየሰራ ነው፣ ኮሚሽንም እያገኘ ነው። ያው እዚህ ኒኪ ላይ negative እና positive የሚባሉ ነገሮችን እነግራችኋለሁ። ኒኪ ላይ ስትመጡ the only thing negative የምላቸው ሁለት ነገሮች ናቸው። የመጀመሪያው ማንም ሰው ዝም ብሎ ያለምንም hint ያለምንም ትምህርት ዘሎ live ላይ የሚገባ ከሆነ እነዚህ ነጮች አሉ አይደል፣ ባለጌዎች ቪዲዮ ይከፍቱና የማይሆን ነገር ሊያደርጉ ይችላሉ። ነገር ግን የዚህ ደግሞ መፍትሄ አለ። እነሱ ያንን ነገር እንዳያደርጉ፣ ያለ እናንተ ፈቃድ እንዳይገቡ የምትዘጋ setting አለች። ልክ live ስትገቡ ቶሎ ብላችሁ ሶስት ሰረዙ ጋር ትገቡና እዚች ጋር freely join የምትላለች። ይችን freely join የምትለዋን አንዴ ትነኳትና ልክ እንደዚህ confirm የሚል ይመጣላችኋል። Confirm ታደርጉታላችሁ። ከዛ በኋላ እንደዚህ ዘጋችሁት ማለት ነው። ያለ እናንተ ፍቃድ ማንም ሰው ዘሎ እዚህ ወንበር ላይ ሊቀመጥ አይችልም ማለት ነው። ነገር ግን ይሄንን ሳያውቁ ወይም ትምህርቱን ሳያገኙ ቀጥታ live የሚገቡ ሰዎች ይሄ ነገር ያጋጥማቸዋል። ስለዚህ በዛው ደንግጠው ሊጠፉ ይችላሉ። ምናልባት እንደ negative ነገር ብዬ የምቆጥራት ይች ናት። ግን የዚች መፍትሄ ያላት እንደነገርኳችሁ። ሌላው ምናልባት እንደ negative ልትቆጥሩት የምትወስዱት ነገር ምንድን ነው? ኒኪ ላይ coin seller ካልሆናችሁ በቀር coin trading የምትባለዋ ነገር የለችም። ምናልባት ይሄንንም እንደ negative ከቆጠራችሁት ይሄ ብቻ ነው negative። ከዛ ውጭ ያለው ነገር ሁሉም ነገር ከሌሎች app ኦች ሁሉ የተሻለ ነው። የመጀመሪያው በምን በምን ይሻላል? አንደኛ invitation የምታገኙት ከወንድም ከሴትም ነው። ወንድም invite አድርጋችሁ ሴትም invite አድርጋችሁ ከሁለቱም እኩል ኮሚሽን ነው የምታገኙት። ሌላው የተሻለ የሚያደርገው ነገር ምንድን ነው? ወንድ ልጅም live ላይ ቢቀመጥ still need አለው። ሴት ልጅም live ላይ ብትቀመጥ still need አላት። ለምሳሌ እኔ live ላይ ስቀመጥ 13.5 ነው በሰዓት የማገኘው። ያ ማለት የሚፈቅድልኝ 3 ሰዓት ነው። 3 ሰዓት ሙሉ ስቀመጥ 40,000 ምናምን point ነው የማገኘው ማለት ነው live ላይ ተቀምጬ። ነገር ግን እዚህ ደረጃ ላይ ለመድረስ ምን ማድረግ አለባችሁ? Exchange ማድረግ አለባችሁ። በደንብ መስራት፣ ልጆችን ማዋቀር፣ ያዋቀራችኋቸው ልጆች በደንብ ማሰራት አለባችሁ። እኔ እንግዲህ አሁን ባለሁበት እንግዲህ አስራ ምናምን active agent ኦችን ይዤ፣ የተወሰኑ host ኦችን ይዤ እንግዲህ በሳምንት $300 አገኛለሁ። በሳምንት $300፣ በወር
ቆይ ቆያ ቆያ ስሚ።
ይሄኛው ከኮሚሽን ብቻ ነው። እንደገና ወርሃዊ ደሞዝ ደግሞ ምን ያህል እንዳገኘው ላሳያችሁ። እኔ እንግዲህ ታውቃላችሁ BD ተከፋይ ነኝ ወይም ወርሃዊ ደሞዝ ተከፋይ ነኝ። ወርሃዊ ደሞዝ ተከፋይ ስትሆኑ የመጀመሪያዎቹን 2 ወራት 300 300 ዶላር ተከፈለኝና 2 ወራቱን በትክክል እየሰራው መሆኑ ከተረጋገጠ በኋላ ከሚቀጥለው ከሶስተኛው ወር በኋላ $500 ቋሚ ነው የምትከፈሉት። በመጨረሻም ትዝ ይላችሁ ከሆነ ባለፈው ሳምንት በአንድ ጊዜ $750 ይገባልኛል እና ምን እንደሆነ አልገባኝም ነበር በሰዓቱ። እንደምትመለከቱት እንግዲህ official message ላይ ላኩልኝ እና message ኡን አየሁት። "Congratulation for receiving bonus for April" ብሎ 3 ሚሊዮን BIN has been automatically sent to your wallet ይላል። ተመልክቱ። መጀመሪያ 3 ሚሊዮን BIN ላኩልኝ። ቀጠሉና አሁንም እታችኛው congratulation አሉና 1 ሚሊዮን 500 ሺህ ላኩልኝ። ይሄም BIN ነው እንደምታዩት ከታች። አሁንም እዛው ቀጠሉና ድጋሚ 3 ሚሊዮን BIN ላኩልኝ። እንደምታዩት እዚህ ጋር የላኩበት ቀኑም ሰዓቱም ሁሉም ነገር ተመሳሳይ ነው። አንዴን የላኩት በድምሩ ስንት ሆነ? 7 ሚሊዮን 500 ሺህ ነው በአንዴ point ኤ ላይ የገባልኝ። እንግዲህ ወደ 744 ይላል። ከዛ በፊት የተወሰነ exchange አድርጌ ስለነበር ወደ coin የተወሰነ ቀንሼለት ነበረ። እንግዲህ BD ተብሎ መስፈርቶች አሉ። ከዛ ከመስፈርቱ በላይ ስለሰራን እንግዲህ እንደ ቦነስ ተብሎ ነው እንግዲህ $750 በተጨማሪ መልኩ የተሰጠ። የምታዩት ነው አይደለ? ራሳችሁ እያያችሁ ስለሆነ ማውጣት የምትችሉት ሁልጊዜም ልብ አድርጉ። ማውጣት የምትችሉት እዚህ ጋር ያለውን withdrawal amount የሚለው ጋር ያለውን ብቻ ነው ማውጣት የምትችሉት። እዚህ ጋር amount to be confirmed የሚለው ላይ ያለውን ማውጣት አትችሉም። ግዴታ amount to be confirmed ላይ ያለው ወደ withdrawal amount እስከሚመጣ መጠበቅ አለባችሁ። እዚህ ለመምጣት ደግሞ እስከ 24 ሰዓት ሊፈጅ ይችላል፣ ከዛም በላይ ሊፈጅ ይችላል። እና እኔ እዚህ ጋር የሰራሁትን ነገር አንተ የማትሰራበት ምክንያት ምንድን ነው? አንቺ የማትሰሪበት ምክንያትሽ ምንድን ነው? ስለዚህ በጣም ብዙ ዶላሮች እንደ ቀልድ እያሳለፋችሁ ነው ማለት ነው።
ከእናንተ የሚጠበቀው አዳዲስ ሰዎችን ከተለያዩ platform ኦች እያመጣችሁ እዚህ platform ላይ እንዲሰሩ እያደረጋችሁ፣ እናንተም እነሱን በደንብ እያሰራችሁ፣ እየተንከባከባችሁ፣ ጥሩ ውጤት እንዲያመጡ አድርጋችሁ እነሱንም ጠቅማችሁ እናንተም መጠቀም አትችሉም ወይ? ትችላላችሁ። ይህን ስላችሁ ግን አንዳንዶቻችሁ እንደተገባ የሚበላ መስሏችሁ ትሞክሩትና ገና እንደገባችሁ ምንም ነገር ሳታገኙ ጥላችሁ ትሄዳላችሁ። Bro፣ ሳትሰራ የሚከፍልህ ምንም ነገር የለም። ስትሰራ ብቻ ነው የሚከፈል። ከሰራህ፣ ሰግጠህ ከሰራህ ይከፈላል። አንድ የመንግስት መስሪያ ቤት ገብተህ ዝም ብሎ እንደገባ ደሞዝ አይሰጥህም። በመጀመሪያ አንድ ወር ጠብቀህ ነው ከወር በኋላ ደሞዝ የሚሰጥህ። የትኛውም ቦታ ላይ እንደገባህ የሚከፍልህ የእርዳታ ድርጅት ብቻ ነው። እሱም እኔ እንጃ። በቃ ስድስት አሪፍ agent ኦች ወይም active agent ኦች ካሏችሁ በኋላ BD የሚባል ነገር ትመዘገቡና ወርሃዊ ደሞዝተኛ ትሆናላችሁ። ስለዚህ ስድስት agent active የሆኑ ማፍራት ያቅትሃል፣ ያቅትሻል። ብቻ እኔ ግን አሪፍ እያገኘሁበት ያለው platform ኒኪ platform ነው። ብዙዎቻችሁ ውጤታማ የማትሆኑት ለምንድን ነው? የተለያየ platform መጣ ሲባል አንዴ ወደዛ ስትሄዱ፣ አንዴ ወደዚህ ስትሄዱ አእምሯችሁም ይበታተናል። እናንተም የትኛው ጋር መርጋት እንዳለባችሁ ግራ ይገባችሁና ውጤታማ ሳትሆኑ እዛው ከስራችሁ ትታችሁ ትወጣላችሁ። እኔ ሁለቱ ጋር ነው የምሰራው። ፖፕ ላይ የምሰራለሁ፣ እዚህ ላይ የምሰራለሁ። ሁለቱም ጋር ውጤታማ ነኝ። በተለይ ደግሞ እዚህኛው ላይ ውጤታማ ነኝ። እንግዲህ በተለያዩ ነገሮች withdraw ማድረግ ትችላላችሁ። በ Binance፣ በ USDT፣ በንግድ ባንክ፣ በቴሌብር፣ በአቢሲኒያ በፈለጋችሁት እንግዲህ withdraw ማድረግ ትችላላችሁ። እኔ የምመክራችሁ ግን በ Binance withdraw ብታደርጉት የተሻለ ትርፋማ ትሆናላችሁ። ስለዚህ ይሄ platform ገና እየጀመረ ነው። እንደነገርኳችሁ 3 ወሩ ነው። ከ3 ወሩም አንድ ወር ከምናምን ነው በደንብ የሰራንበት። በነገራችን ላይ live house አለው፣ ኤስአይ ዶል አለው። እንግዲህ የነበረው ነገር ይሄንን ይመስላል። በተረፈ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ የምችላቸውን ልመልስላችሁ እችላለሁ ማለት ነው። ይመቻችሁ።